መርከስን ወራዳ መሆኑን ያስተማረችኝ አንቺ ነሽ። ከአንቺ ነው የተማርኩት። ከገዛ ጓደኛዬ ጋር የተጋደምሽው አንቺ ነሽ። ሄደሽ የማገጥሽው አንቺ እሺ፣ ኧረ እባክሽ።
ዝም በል። ዝም በል፣ ይበቃሃል። ከአንተ እንደዚህ አይነት ነገር አልጠብቅም ነበር። በጣም ርካሽ ሰው ውሻ ነህ። ባለጌ ባለጌ ናችሁ። እሺ፣ በጣም ነው ያዘንኩብሽ።
ርካሽ ቦታ ውለሽ ምን ሆነሽ ነው የምታለቅሺው? ምን ሆነሽ ነው የምትነፋረቂው? መማገጥ እንደሆነ በእኔ አልተጀመረ። ምን አዲስ ነገር አላደረኩም። አሁን
ከአክስቴ ጋር እኮ ነው።
አክስትሽ ሰው አይደለችም እንዴ?
ብጎዳስ ለምን አትነግሪኝም? ከመቼ ጀምሮ ነው አንቺ ስለ እኔ ስሜት መጨነቅ የጀመርሽው? አትጨነቂልኝሽ? ማንም ተጨንቆልኝ አያውቅም።
ኤዶ ምን ሆነሽ ነው? ይሄንን ብነግርሽ ትጎጃለሽ ብዬ ነው። አሁን ከምትሆኙ በላይ ትሆኛለሽ ብዬ ነው ያልነገርኩሽ።
ከዚህ በላይ እንዴት ልጎዳ? ከአክስቴ ጋር እኮ ነው።
ምን ብትል ጥሩ ነው? እንደውም እኔና አንቺ ግልጽ ጠላቶች ነን። ቁጭ ብዬ የምታደርጉትን ማየት እፈልጋለሁ አላለችኝ መሰለህ?
እሱማ እውነቷን ነው። ግልጽ ጠላት ሆናችኋል እኮ አሁን አይደለም እንዴ?
እና እኮ ሌላ ነገር ከመምጣቱ በፊት ቤቱን ለቃ እንድትወጣ አድርጋታ። ደግሞ ቶሎ ብለሽ ከዚህ ክፍል እኔ እንድወጣ አድርጊ። እውነቴን ነው፣ እናሸንፋለን። አንቺ ብቻ ከዚህ ክፍል እንድወጣ አድርጊ። እሷን ደግሞ በየትኛውም መንገድ አግኝተሽ ስለ እናቷ ማንነት ንገሪያት። ገባሽ አይደል?
ግን የአክስቴን ሴራ እስካሁን አለማወቄ እኔ ግራ እየገባኝ ነው። እንዴት ይሄ ሁሉ ሲፈጠር አለማወቄ?
ስለምትወጃት ነው። አክስትሽ ምንድን ነው ማለት?
ማለት
ማን የፈታት?
እኔ ነኝ።
ለምን ሲባል?
ለምን ሲባል?
አዎ ለምን ሲባል?
መብቴ መሰለኝ።
ተነሽ አንቺ ግቢ።
ቁጭ በይ። ማን ስለሆንሽ ነው አንቺ ግቢ የምትያት?
ስርጉት ስለሆንኩ።
ስርጉት ማን ነች?
የቢኒያም ባለቤት።
ሙቺ ለአንቺ ዋጋሽ መሞት ነው። አንቺ ክፉ ልብ ደግ ያደርጋል እኮ አንዳንድ ፍቅር። የአንቺ ግን ክፋት ደጉ ልብ ክፉ ያደርጋል። ሙቺ አታሳዝኝኝም፣ አታሳዝኝኝም። እንዳንቺ አይነቱን ገድዬ ጀግና መባል ይሻለኛል።
ይህ ውሃ የማን ነው? የኔ። ሁልጊዜ ስትነጥቂ ይኖርሻል። እስቲ ዛሬ እንኳን ይወሰድብሽ።
ወይዘሮ ስርጉት ዛሬ ማብቃሽ ያበቃልሻል። ሄዶም ሄዶም ወተት
ነይ ተመለሽ።
ቆይ እንዴ ወይዘሮ ስርጉት ቆይ እንዴ።
ነይ አልኩሽ እኮ። ምነው ደነገጥሽ?
አይ ምንም።
መርዙን ደፍቼዋለሁ። አዎ ደፍቼዋለሁ።
ያደረግሽ የነበረውን ነገር ሁሉ ስላየው ደፋሁት።
ምህረት፣ ለምን እንደዚህ ያደረግሽ? ለምን ራስሽን ችግር ውስጥ ትከቻለሽ? ቆይ ዝም ብለሽ።
ከአክስትሽ የባሰ ችግር አለ? ይሄ ነገር ማብቃት አለበት። እሷ ከሞተች ደግሞ ነገሮች ሁሉ ያበቃል። እኔ ምንም አልተጸጸትኩም። ብትሞት በጣም ነበር የምደሰተው።
ታውቆሻል ግን ምን እያደረግሽ እንዳለ?
አዎ፣ እኔ የደነገጥኩት አንቺ የጠጣሽው ስለመሰለኝ። እሺ እርኩስ።
ብቻ ተረጋጊ። ራስሽን በጣም ትልቅ ችግር ውስጥ እየከተትሽ ነው።
ምንድን ነው ችግር? አንቺ ስለምትፈሪያት እኔ አክስትሽን መፈራት መሰላት እንዴ? መሞት ካለባት መሞት ነበረባት።
አክስቴ በጣም አደገኛ ሰው ነች። እንደዛ አትበይ።
እና የቁም እስረኛ ሆነን እንድንኖር ነው የምትፈልጊው? ዘላለም ታስረን እንድንኖር ነው የምትፈልጊው?
አይ የሆነ እርምጃ ከመውሰድሽ በፊት ግን ማሰብ አለብሽ።
በደንብ አስቤበት ነው ያደረኩት። መሞት አለባት፣ ማብቃት አለበት ብዬ አስቤ ነው ያደረኩት። መሞትም ደግሞ ነበረባት። ግን አክስቴ ሴጣን ናት። ሁሉም ቦታ ላይ ታያለች። ሁሉም ቦታ ላይ አይኗ አለ።
እሺ ምህረት፣ ግን ራስሽን ትልቅ ችግር ውስጥ የከተትሽ ነው፣ ተጠንቀቂ። እሺ እኔ ከዚህ በላይ ምንም ማድረግ አልችልም።
ከአክስትሽ የባሰ ችግር የለም። እሷን ደግሞ ነቅዬ ነበር መውጣት የነበረብኝ። ግን ምን ያደርጋል መልሳ ተተከለችኝ ህይወት ውስጥ።
እሺ ተረጋጊ።
ጭራሽ ጭራሽ ሰይጣን ሆና ነው የምትመጣው።
ምን ነው ደነገጥሽ?
ኧረ አልደነገጥኩም።
የሞት ሰው አይተሽ አታውቂም?
አላውቅም።
አየሽ፣ የሞት ሰው ማየት ፈልገሽ ነበር ግን አላየሽም አይደል? አንቺ ምን ያህል ደፋር ብትሆኚ ነው ለእኔ መርዝ? ሰማሽኛ? ከዚህ በኋላ እንደዚህ አይነት ስህተት እሰራለሁ ብለሽ ውርድ ከራስሽ። ቆይ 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 ቆይ፣ ይህንን ዋጋ የምትከፍይው ለማን ነው? ለዚች ለሄዶ? ቆይ አንቺ ቀጣይ ህይወት መኖር አትፈልጊም?
እፈልጋለሁ።
ስለዚህ ምን ያህል ደፋር ብትሆኚ ነው ይህንን ነገር ያደረግሽው?
ይቅርታ።
ይኸውልሽ ይህንን ስታደርጊ እስከ መጨረሻው ዝም ያልኩሽ መጨረሻው life። ስለዚህ ከዚህ በኋላ ምንም ነገር ስታደርጊ እኔ ስርጉት አጠገብሽ እንዳለሁ እንድታቂ ፈልጌ።
እሺ።
ሰማሽኛ? በተረፈ ከዚህ በኋላ ከዚህ ህይወት መውጣት የምትፈልጊ ከሆነ ዳግመኛ እንደዚህ አይነት ነገር እንዳትደግሚ።
እሺ።
ቆይ ከሰራተኝነት ህይወት መውጣት አትፈልጊም?
እፈልጋለሁ።
ስለዚህ ከዚህ በኋላ እኔ ምልሽን እኔ ማዝሽን ሁሉም ነገር የምታደርጊ በእኔ እንቅስቃሴ ውስጥ ነው። ገባሽ? በተረፈ አጉል ቅልቅልቅልቅል አትበይ። ለሌላ ያሰብሽው ለራስሽ ይሆናልና። እሺ።
ምን አይነት ሴት ናት? በስመ አብ ወመንፈስ ቅዱስ። እንደው በሞትሽ።
እንዴት ዋላችሁ?
ሰላም ዋልክ ብዬ።
እንዴት ነው የሰሩት?
አለሁ።
እንዴት ነሽ?
አለሁልህ። ከሞት ብተርፍም።
እንዴ ደግሞ ምን ማለት ነው? ከሞት ብተርፍም?
ዛሬ መጨረሻ ሞች ይልክ ነበር።
ምን ትን ብሎሽ ነው ወይስ ወድቀሽ?
ምን ትን ይለኛል? ምን ወድቃለሁ?
እና ታዲያ ምን ገጠመሽ?
መርዝ ተሰጥቶኝ።
አቤት?
መርዝ ተሰጥቶኝ።
ስርጉት እየቀለድሽ ነው አይደል?
ምን ቀልዳለሁ? የምሬን እኮ ነው።
እኮ ማነው መርዝ የሚሰጥሽ?
ምህረቷ።
የምርሽን ነው የምታወሪው?
አዎ የምሬን ነው።
እኮ ለምን?
ምን አውቃለሁ እንግዲህ ለዛች ለኤዶም ተደርባ ይሆናል።
እኮ ለኤዶምስ ምንድን ነው የሚያስደርባት?
ለኤዶም ብትደረብስ ለአንቺ መርዝ እስከ መስጠት ደረጃ የሚያደርሳት ነገር ምንድን ነው?
እኔም ያልገባኝ ነገር እሱ እንደሆነ እሱ አይደል እንዴ? ግራ ግብት ብሎኛል እኮ።
ይኸውልሽ ስርጉት፣ እኔ መጀመሪያም ተናግሬያለሁ። ይቺ ልጅ እዚህ ቤት ስትመጣ ሌላ ተልእኮ ሊኖራት ይችላል ብዬ ስነግርሽ ምን ይኖራታል አልሽኝ አይደል?
እኔ እንደዚህ እንደሆነች መቼ አውቃለሁ ታዲያ?
እኔ ድሮም አላማረችኝም።
መሰሪ።
እሷ ቢመቻት እኮ ነገ ተነገ ወዲያ እኔንም አንቺንም ነው የምትደፋ ማለት ነው።
ዛሬ እኮ እኔ ስታደርግ ባላያት ኖሮ ገላኝ ነበር። ያው እንደገደለችኝ ነው የምቆጥረው።
ገላሻለች። ምን እንደገደለችኝ ትያለሽ እንጂ ምን ያክል ብትንቀን ነው? ምን ያክል ንቀት ቢኖራት ነው እዚህ ደረጃ ድረስ የደረሰችው? እ? እኔ ነኝ።
ተረጋጋ እንጂ ቢኒ።
ምን አረጋጋኝ? እቺ ውርጋጥ። ነይ ክፈች።
ይኸውልሽ ምሩዬ፣ ከዚህ በኋላ ለእኔ ጥሩ መሆንሽን አቁሚ እሺ? ችግር ውስጥ እንድትገቢ አልፈልግም።
እኔ ለአንቺ ስል አይደለም ጥሩ እየሆንኩ ያለሁት ኤዶም፣ አይሰማም? ሰው ስለሆንኩኝ ነው ይህን ሁሉ ነገር የማደርገው። ሰው ስለሆንኩ፣ የሰው ህመም ስለሚሰማኝ።
አልፈልግም። በቃ አሁን ላይ ጥሩ ሊሆኑልኝ የሚገቡ ባሌና አክስቴ ነበሩ። እነሱ እንደምታያቸው ናቸው። ስጋዎቼ ብዬ አምኛቸው ሁሉ ነገሬን አሳልፌ የሰጠሁት ባሌ ራሱ እንደዚህ ክዶኛል። አንቺ ደግሞ ምንም በማይመለከትሽ ምንም በማያገባሽ ችግር ውስጥ እንድትገቢ አልፈልግም። አርፈሽ በቃ የራስሽን ህይወት ኑሪ እባክሽን ተይ። እሺ?
ኤዶም፣ እኔ አንቺን ትቼ አልሄድም ከዚህ፣ ወይም ደግሞ የራሴን ህይወት የምለውን አልቀጥልም። በቃ የፈለገ ነገር ይመጣል።
ብቻ ጥሩ አትሁኝልኝ እሺ። ችግር ውስጥ አትግቢ። ራስሽን እኮ በጣም ትልቅ ችግር ውስጥ እየገባሽ ነው። በእኔ ይበቃኛል። እባክሽን ተይኝ። አንድ ጥሩ ያለሽኝ አንቺ ነሽ። እባክሽን።
እኔ የምትይኝን አልሰማም።
ምሩዬ እባክሽ ለመረዳት ሞክሪ።
ምንድን ነው መረዳሽ? ዛሬ መርዝ ስለሰጠኋት ነው? ብትሞት ምን ሆናለሁ? እንዳልታሰር ልታሰር አንድ ክፉ ሰው ከምድር አጠፋው። እንደው እኔ የሚጸጽተኝ ነገር የለም።
የራስ ችግር እኮ ይበቃሻል። የሰው ችግር ውስጥ ገብተሽ እኮ ራስሽን ማስጨነቅ ነው የሚሆንብሽ። እባክሽን ተይ። ለእኔ ማሰብሽን አቁም። እኔ እንደወድልኝ አውቀዋለሁ። በአክስቴና በባሌ ይበቃል። ብቻ አንቺ ችግር ውስጥ አትግቢ እባክሽ። ለመጠንቀቅ ሞክሪ። ከዚህ በኋላ ደግሞ ሴራቸው እየከፋ ነው የሚሄደው። እባክሽ አክስቴን ተጠንቀቂያት። እሺ?
እሺ።
ለእኔ ስትይ እሺ።
እሺ። እንድታቂ ግን የምፈልገው እኔ ለአንቺ ስል ምንም እያደረኩ እንዳልሆነ። አንቺ አቁሚ ልትይኝ ትችያለሽ። እኔ ግን ፍጹም ነው የማላቆመው። ይህን እንድታቂ እፈልጋለሁ።
እሺ፣ ግን ራስሽን ጠብቂ።
ምን ነበር ያደረግሽው? ምንድን ነው ያደረግሽው?
ስህተት ነው፣ የማይደገም ስህተት። እባክህ።
የማይደገም ስህተት አይደል? የሰው ልጅ ከሞተ በኋላ ሁለተኛ እድል አለው አይደለም?
የለውም፣ የለውም። በእናትህ በቃ ይቅርታ።
ምን አይነት ጭካኔ፣ ምን አይነት ድፍረት ቢኖርሽ ነው መርዝ የሰጠሻት?
በፍጹም በቃ ስህተት ነው።
ስህተት ነው። ስህተት ነው ብዬ እንዳልፈው ነው የምትፈልጊው?
አቶ ቢኒያም፣
ስህተት ነው ብዬ እንዳልፈው ነው ወይ የምትፈልጊው?
አቶ ቢኒያም እባክህን፣ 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 አይደለም፣ እባክህን።
ምሬን ነው የምልሽ፣ እገልሻለሁ።
እባክህን።
አንቺ ነገ ለእኔም አትመለሽም። ገባሽ? እንዴት ብትደፍሪ ነው መርዝ የሰጠሻት? ለምን?
ይቅርታ፣ ይቅርታ፣ እባክህን።
እደፋሻለሁ። እሺ? አንቺ ነገ ለእኔ መርዝ ትሰጫለሽ። ከዚህ ክፍል ያወጣሁሽ እኮ ተስተካክለሽ ደህና ሰው ትሆኛለሽ ብዬ ነው። ገባሽ?
ይቅርታ፣ ይቅርታ፣ አቶ ቢኒያም፣ ይቅርታ፣ ይቅርታ። አቶ ቢኒያም እባክህን፣ አይ አልደግመውም፣ እምልልሃለሁ።
አስኮናኝ። ከዚህ በኋላ እያንዳንዷ እንቅስቃሴሽን እከታተልሻለሁ። እያንዳንዷ እንቅስቃሴሽ።
እኔ የምልሽ ምህረት፣
ቆይ በምን እንዳግዝሽ ነው የምትፈልጊው? ምን እንዳደርግ ነው የምትፈልጊው?
ነገርኩሽ፣ እንድታግሽ የምፈልገው እቺ ልጅ ከዚህ ቤት ብቻ እንድትጠፋ።
እውነቱን ንገሪኝ ካልሽ እኔ ራሴ ከዚህ ቤት ብን ብዬ መጥፋት እፈልጋለሁ። እኔ ራሴ እዚህ ቤት መኖር ለአንዲትም ደቂቃ አልፈልግም። እንዴ እኔ እኮ በማላውቀው እንዴ በእናንተ ሰበብ እኮ ነው እየተሰቃየሁ ነው።
እና ከዚህ ቤት መውጣት ትፈልጊያለሽ?
አዎ በጣም ነው የምፈልገው። በጣም ብን ብዬ በጠፋ ደስ ይለኛል፣ ግን አልችልም።
ስሚ፣ ረስቼው አንድ ነገር ሳልነግርሽ።
ምን?
ከቤተሰቦችሽ ጋር ስልክ ተደውሎ ነበር
ስልኬን
እና መልዕክቱን፣ አዎ ስልክሽን ከፍቼው ነበር። መልእክት ተልኮልሽ ነበር።
ምንድን ነው?
አባትሽ በጠና ታሟል እና ገንዘብ ያስፈልጋቸዋል።
ምን?
ገንዘብ ላኪ።
አባዬ ታመመ?
አዎ አባትሽ ታሟል።
ገንዘብ? እኔ እኮ ደሞዜን ሰጥታችሁኝ አታውቁም። እባክሽን እሺ፣ እሺ፣ ምንድን ነው ያሉት? በስነ ስርዓት ንገሪኝ። ቢያንስ ስልኩን ስጭኝ። እሺ፣ ሊየው ምን እንዳሉ በፈጠረሽ ስልኩት።
ይኸውልሽ ስልኩንም እንድሰጥሽ አባትሽም እንዲድኑ ከሆነ ልብ ብለሽ አዳምጪ።
ምንድን ነው? እሺ።
ይኸውልሽ አንቺ መቼም ገንዘብ የለሽም።
ምንም የለኝም።
አባትሽ እንዲድን ደግሞ ገንዘብ ያስፈልገዋል። እኔ የምልሽን ከተስማማሽ ለአባትሽ ማሳከሚያ እኔ ብር እሰጥሻለሁ።
ምንም ይሁን ምንም ይሁን አደርጋለሁ ለአባቴ። ምንድን ነው?
ነገርኩሽ እኮ።
እሺ ምንድን ነው?
እሷ ከዚህ ቤት እንድትጠፋ ማድረግ።
ምን?
አዎ።
አልችልም እንደዛ ማድረግ።
እሱ የራስሽ ምርጫ ነው።
እኔ እዚህ ዘላለም ባሪያ ልሆንልሽ፣ ብሩን ስጭኝና ዘላለም ለአንቺ ባሪያ ሆናለሁ። ግን ኤዶም ላይ እንዲጨክን አታድርጊኝ እባክሽን።
ሰማሽኝ አይደል? እኔና ቢኒ አሁን ተጋብተን ልንኖር ነው። እኔ ደግሞ ከቢኒ ጋር እየኖርኩኝ መሀል ጣልቃ ገብታ እንድትረብሽኝ ስለማልፈልግ ምንም ነገር አልፈልግም። አንቺ ከኔ ጋር እንድትኖሪ እሷን ማባረር አለብን። አለቀ። በእሱ የምትስማሚ ከሆነ ብሩን ሰጥሻለሁ፣ አለበለዚያ ጨርሻለሁ።
እሺ ስልኩን ስጭኝ።
ምን ያደርግልሻል? የሚጠቅምሽ ነገር አለ?
ቢያንስ ልደውልላቸው።
እንኪ።
ኧረ እባክሽ ወይዘሮ ስርጉት እባክሽ።
መጀመሪያ አስበሽ አልመሽ መልሱ ስትነግሪኝ እሰጥሻለሁ። ተነሽ፣ ቀጥይ ወደ ስራሽ።
ግን ሴት ልጅ አለሽ አይደል?
ተነሽ ያልኩሽ እኮ። ስለ ሴት ልጅ አንቺ ምን አገባሽ? ስለ እኔ ልጅ ልታወሪ ትፈልጊያለሽ እንዴ?
ለነገሩ ለገዛ ልጅሽ እንኳን አልራራሽም።
ምን ፈልገህ መጣ?
አቤት። ምን ፈልገህ መጣ?
አዎ።
አንቺ ልበልሽ። ለማንኛውም ልብሴን ልቀይር ነው የመጣሁት።
እሺ፣ ቶሎ ቀይረህ ውጣ።
አንቺ እንዴት ነው የምትናገሪው? ለማንኛውም የመጣሁት አንቺ አዘሽኝ አይደለም። እሺ ልብስ መቀየሩ ከፈለኩ እወጣለሁ፣ ካልፈለኩ አልወጣም።
እንደፈለግኩ ነው። ቶሎ ብለህ ውጣ።
አዎ፣ እኔ መውጣት እፈልጋለሁ። አይገርምሽ?
ዓይንህን ማየት ነው ያስጠላኝ።
ይኸውልሽ እኔም እዚህ መምጣት በጣም ስለደበረኝ ነው የምወጣው። እሺ እንጂ አንቺ ውጣ ስላልሽኝ ምናምን እንዳይመስልሽ።
እሺ አሁን ዞር በል ከፊቴ በእናትህ ውጣ።
አይ ኤዱ፣ አይ ኤዱ።
ምን ሆነሽ ነው?
ምነው?
መጀመሪያ ማምነው ያለው ነገር አሁን ደግሞ ብሶበታል።
ከየት ሰማሽ አንቺ?
ስልክ አክስትሽ ነው፣ እሷ ነገረች።
አይዞሽ፣ ፈጣሪ ያውቃል። አይዞሽ በቃ ምሩዬ፣ እሺ ፈጣሪ አለ። አይዞሽ።
አባቴ ያለ እናት ነው ያሳደገኝ። አባቴ ብቻውን ነው ያሳደገኝ። እሱ አንድ ነገር ቢሆን እኔ መኖር አልችልም።
አይዞሽ በቃ አይዞሽ፣ ይሻላችኋል። አይዞሽ በቃ ምሩዬ፣ በቃ ፈጣሪ አለ። እሺ እሺ፣ አይዞሽ በቃ በቃ ጠንካራ መሆን ያለብሽ። ጸልይላቸው። እሺ ፈጣሪ ያውቃል። አይዞሽ በቃ ራስሽን አረጋጊ። አይዞሽ። የልጅቷን ስልክ አምጡ።
የማንን ስልክ?
የማን ይሆናል? የምህረት ነው።
ታዲያ አንቺ ምን አገባሽ?
እንዴት አያገባኝም?
አንቺ የምህረት ተቆርቋሪ ሆንሽ?
አዎ፣ አባቷ ታሟል። እኔ እንኳን እንዳላስደውላ ስልኬን ሰብረዋል።
አዎ እሱን አውቀዋለሁ። አንቺንም አለመስበሬ ተመስገን በይ። እንኳን ስልክሽን አንቺንም ሰባብርሽ ነበር።
እሺ አሁን ስልኩን አምጡ። ቢያንስ ትደውልበት።
እሺ የኛ ሴቶች መብት እ
ይህ ማሰቢያችሁ እንኳን ተደፍሯል። እናንተ አይምሮ የላችሁም?
ይኸውልሽ ማን ነበር ስሟ? ኤዶ ማን ነው ሰራተኛዋ? መከራከርሽን ተይና ሚስቴን አትረብሻት። አሁን ቀጥ ብለሽ ወደ ሂጂ።
ሚስቴ?
አይ ሴቶች መብት ደግሞ የሴቶች መብት ተቆርቋሪ ሆንሽ አይደል? Conservative።
ለማንም የማትጠቅሙ ሰዎች ናቸው።
እኔ ግን ይኸውልሽ ስርጉት፣ እነኚህ ሁለት ልጆች ምናቸውም እያማረኝ አይደለም። አንዷ ለአንዷ ትደረባለች፣ አንዷ ለአንዷ ትደረባለች። ይባስ ብላ የእሷ ተቆርቋሪ ሆና መጣች። ዛሬ ስልክ አለች። እርግጠኛ ነኝ ነገ ተነገ ወዲያ ቤቱን ለቃችሁ ውጡ ትለናለች።
ተዋቸው፣ ምን ያመጣሉ?
አይ ምን ያመጣሉ? ለማንኛውም መጠንቀቁ አይከፋም ብዬ ነው። እሺ።
እሺ።
ደግሞ ምንድን ነው ይሄ ሂሳብ አልከፈልሽም?
አምላኬ ሆይ ከማን ጋር ነው መሆን ያለብኝ? ማንን ነው ማገዝ ያለብኝ? እሺ ብር ኬት አመጣለሁ? አባቴ ኬት አምጥቼ ነው ማሳከመው? አሁንም እንደነሱ ክፉ መሆን አለብኝ? ኧረ አምላኬ ሆይ እርዳኝ። ግራ ገባኝ እኮ። እሷን በረዳት ብር ትሰጠኛለች። ኤዶምን ደግሞ መካድ እንዴት ነው የሚቻለው? ምንድን ነው ማድረግ ያለብኝ? እሺ ወይ ምህረት፣ ምን አይነት ምህረት የሌለው ጣጣ ውስጥ ነው የገባሽው? ማንም ለማንም አይተዛዘንበት ጣጣ ውስጥ ነው የገባሽው።
ምህረት።
አቤት ወይዘሮ ስርጉት፣
ስልክሽ እየጠራ።
የሰፈር ሰው ነው እኮ።
ነይ ነይ ነይ።
አባዬ Hello፣ ወይ ስናፍቅሽ፣ እንዴት ነሽ? እኔ በጣም ደህና ነኝ። አባዬ እንዴት ነው? እሞታል አይደል? ብር ብር እሺ፣ ኧረ አለኝ አለኝ፣ እልክልሻለሁ። አደራሽን አባቴ፣ አደራሽን። ታውቂያለሽ አይደል አባቴ ያለ እናት ነው ያሳደገኝ። ስናፍቅሽ አደራሽን። እሺ እኔ ብሩን እልካለሁ፣ እልክልሻለሁ ብሩን። እሺ እሺ፣ ላኪልኝ፣ እልክልሻለሁ። እሺ እባክሽን ቶሎ ቶሎ ድምፁን ሰማው እኔ ጋ ይሁን እባክሽን። እሺ በቃ።
ቆይ ኧረ ብሩን እልክልሻለሁ የምትይው ከየት አምጥተሽ ነው?
ተስማምቻለሁ።
ብራቮ ብራቮ ብራቮ። አሁን ጥሩ ነገር ዘይደሻል።
እሺ አንቺ ያልሽኝን ሁሉ አደርጋለሁ።
አዎ እንደዚህ ከተስማማሽ